ሰላም ሰላም የተወደዳችሁ የሃትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያው ባለቀለም ስፖርት ጋዜጣ የሆነችውን ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሚካኤል አርቴታ ቡድን አርሰናል አስደናቂ ለውጥና መጻኢ ጊዜው። ስፔናዊ አሰልጣኝ አርሰናልን የተረከበበትን አንደኛ ዓመት ሲያከብር ቡድኑ በፕሪሚየር ሊጉ የደረጃ ሰንጠረዥ 15ኛ ስፍራ ላይ ተቀምጦ ነበር። ከ14 ጨዋታዎች መሰብሰብ የቻለው ደግሞ 14 ነጥቦችን ብቻ ነበር። ኡናይ ኤመሪ የቀድሞን የክለቡ ስኬታማ አሰልጣኝ አርሰን ቬንገር በመተካት ከተሾሙ በኋላ አርሰናል ለሊጉ ዋንጫ ክብር ብዙ ርቀት መጓዝ አልቻለም ነበር። የሻምፒየንስ ሊግ ተሳትፎ ቦታን ማግኘትም ሳይችል ቀረ። ይህን ተከትሎም ኤምሬ ከአንድ ዓመት ተኩል ቆይታ በኋላ ከኃላፊነታቸው ለመነሳት ተገደዱ። ከ3 ዓመት ተኩል ቆይታ በኋላ አርሰናል ሪከርድ የሰበረበትን የውድድር ዘመን ጊዜም ማሳለፍ ቻለ። የ23/24 የውድድር ዓመት ለክለቡ በሚያበሳጭ መልኩ ቢጠናቀቅም ቡድኑ ግን አስደናቂ ለውጥ ማሳየቱ የሚካድ አይደለም። መድፈኞቹ 89 ነጥቦችን ይዘው አጠናቋል። በየትኛውም መመዘኛ ከታየ ትልቅ ስኬት ነው። በሊጉ ከ38 ጨዋታዎች 28ቱን ማሸነፍ ችሏል። 91 ጎሎችን ደግሞ ተጋጣሚ ቡድን ላይ ማሳረፍ ችለዋል። በፕሪሚየር ሊጉ ዘመን በአንድ የውድድር ዓመት ብዙ ጎል ያስቆጠሩበት ሆኖ በሪከርድነት መቀመጥ ችሏል። ከ2003/4 የ invincible ቡድኑ በላይም ማለት ነው። የፔፕ ጋርዲዮላ ቡድን አይነተኛ የዋንጫ ተፎካካሪ ቡድን ሆኖ ባለፉት ሁለት የውድድር ዘመናት በሚገባ ታይተዋል። አርቴታ አርሰናልን በአውሮፓ ከሚገኙ ምርጥ ቡድኖች መካከል አንዱ ማድረግ ችሏል። ምንም እንኳ ያለ ዋንጫ ለማጠናቀቅ የውድድር ዓመቱን ቢገደድም ማለት ነው። በ2019 የታህሳስ ወር ቡድኑን ከተረከበ በኋላ አርሰናል በዝቅታ ውስጥ ለመገኘት ተገዶ ነበር። አርቴታ ኃላፊነቱን የተረከበው ከፈረንጆቹ የገና በዓል ወቅት ጊዜ ጥቂት ቀደም ብሎ ነው። በወቅቱ አርሰናል ከ17 የሊግ ጨዋታዎች 22 ነጥቦችን ብቻ ሰብስቦ 10ኛ ስፍራ ላይ ተቀምጦ ይገኝ ነበር። በወቅቱ የማንቸስተር ሲቲ ቡድን አሰልጣኝ ፔፕ ጋርዲዮላ የሊጉ የበላይነት ከፍ ብሎ የታየበት እንደነበርም አይዘነጋም። አርቴታ ከመጀመሪያ 11 የፕሪሚየር ሊግ ጨዋታዎቹ ማሸነፍ የቻሉ ደግሞ አንዱን ብቻ ነበር። የውድድር ዘመኑ ከ21 ጨዋታዎች 34 ነጥቦችን ሰብስቦ በውድድር ዓመቱ መጨረሻ መድፈኞቹ ሰባተኛ ደረጃን ይዘው እንዲያጠናቅቁ ማድረግን ቻለ። በኮቪድ-19 ወረርሽኝ ዓለማችን በተጠቃችበት ወቅት ደግሞ የኤፍኤ ካፑን ክብር በፍጻሜው ቼልሲን በማሸነፍ ማሳካት ቻሉ። በግማሽ ፍጻሜ የፔፕ ጋርዲዮላ ማንቸስተር ሲቲ 2-0 በመርታት ለፍጻሜ መድረስ መቻላቸውም የሚታወስ ነው። በ2021 የውድድር ዘመን በእጅጉ ተቸግሮ ታዩ። በክሪስማስ ወቅት በ10 የፕሪሚየር ሊግ ጨዋታዎች ተጋጣሚ መረብ ላይ ማስቆጠር የቻሉት አራት ጎሎችን ብቻ ነበር። ከ14 የሊግ ጨዋታዎች 14 ነጥቦችን ብቻም ሰበሰቡ። ከሜሱት ኦዚል ጋር የገቡት እሰጥ አገባ ደግሞ የሚዘነጋ አይደለም። አዲስ ፈራሚዎቹ ቶማስ ፓርቴና ጋብሪኤል ማጋሊያስ ተቸግረው ታዩ። የኮቪድ-19 ተጽዕኖ በብዙ የሊጉ ክለቦች ላይ በሚገባ ታይቶ ነበር። በ Boxing Day 2020 ኤሚል ስሚዝ ሮው እና ጋብሪኤል ማርቲኔሊን የመሳሰሉ ወጣት ተጫዋቾች ኒኮላስ ፔፔ እና ዊሊያንን በመተካት ልዩነት ፈጣሪ መሆናቸውን ማሳየት ጀመሩ። ከዚያ በኋላ የነበሩ ጊዜያት በአርሰናል ቤት የለውጥ እንደሆኑ መናገር ይቻላል። ዣካ በአማካይ ስፍራ ልዩነት ፈጣሪነቱን ማሳየት ጀመረ። ኦባሚያንግ በስተመጨረሻ ወደ ባርሴሎና ቀና። የማርቲን ኦዴጋርድ፣ ቡካዮ ሳካ እና ዊሊያም ሳሊባ የመሳሰሉ ተጫዋቾች ልዩነት ፈጣሪነት በሚገባ እየታየ መምጣትም ቻለ። አርሰናል ባለፉት ሁለት የውድድር ዘመናት ከየርገን ክሎፕ ሊቨርፑል በኋላ አይነተኛ የፔፕ ጋርዲዮላ ቡድን የዋንጫ ተፎካካሪ መሆኑን አሳይቷል።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
ቤን ዋይት እና አሮን ራምስዴልም እንደ ቅደም ተከተላቸው ከብራይተንና በርንማውዝ ፊርማቸውን ካኖሩ በኋላ ልዩነት መፍጠር የቻሉ ተጫዋቾች ነበሩ። የክለቡ sporting director ኤዱና ዋና አሰልጣኙ ሚካኤል አርቴታ ባለፉት 4 ዓመታት በወጣቶች ላይ የሰሩት ስራ አድናቆት የሚቸረው ነው። ባሳለፍነው የውድድር ዘመን ለ248 ቀናት የሊጉ አናት ላይ መቀመጥ ችለው በስተመጨረሻ በፔፕ ጋርዲዮላው ማንቸስተር ሲቲ ዋንጫውን መነጠቃቸው የሚያስቆጭ ነበር። በገና ወቅት 50 ነጥቦችን መሰብሰብ ችሎ እንደነበርም አይዘነጋም። እንደ ጋብሪኤል ጄሱስ እና አሌክሳንደር ዚንቼንኮ ከሲቲ ካቻምና ፊርማቸውን ካኖሩ በኋላ ተጽዕኖም ቀላል የሚባል አልነበረም። ዴክላን ራይስ በተመሳሳይ ባሳለፍነው ክረምት በብሪታንያ የዝውውር ሪከርድ ዋጋ ፊርማውን አኑሮ ወሳኝ ተጫዋችነቱን በሚገባ በዚህ ክለብ ውስጥ ማሳየት የቻለ ተጫዋች እንደነበርም ይታወሳል። አርሰናል በተጠናቀቀ የውድድር ዘመን በፕሪሚየር ሊጉ ማንቸስተር ሲቲን በእጅጉ ፈትኗል። የሊጉን ዋንጫ ለማሳካትም ከፔፕ ጋርዲዮላ ቡድን ጋር እስከ ውድድር ዘመኑ መጨረሻ ድረስ ከባድ ትግል አድርጓል። በተለይም በሚያዝያ ወር በሜዳው ፍላይ ኤምሬትስ በአስተን ቪላ ያስተናገደው የ2-0 ሽንፈት ዋንጫውን ለማጣት ብርቱ ተጽዕኖ እንዳሳደረበት ይታወሳል። በቀጣዩ ውድድር ዘመን በተለይም በክረምቱ የዝውውር መስኮት ተጠናክሮ በመቅረብ የተሻለ የውድድር ዓመት ጊዜን እንደሚያሳልፍ ግን ብዙሃኑ የስፖርት ቤተሰብ ከወዲሁ እየተናገረ ይገኛል። በግብ ጠባቂ ቦታ ያስፈረሙት ዴቪድ ራያን የውሰት ውል ቋሚ እንደሚያደርጉ ይጠበቃል። ራያ በተጠናቀቀ የውድድር ዓመት በአንጻራዊነት የአሮን ራምስዴልን ቦታ ከተረከበ በኋላ ጥሩ የሚባል ጊዜ ማሳለፍ ችሏል። አርሰናል በውሉ ላይ ተጨማሪ አንድ ዓመት የውል ቆይታ ማራዘሚያን የመስጠት ግዴታ አለበት። የስፔን ጸሐፊው ኦግዴን በስፔናዊ ዘብ ላይ ሙሉ መተማመን እንደሌለው ግን ያስታውቃል። በእርግጥ የአርቴታ ተቀዳሚ ተመራጭ መሆኑ ብዙ የሚያጠራጥር አይደለም ይላል። ምናልባት የኮንትራት ውል ቆይታው እስከ 27 ሊራዘም የሚችልበት እንዳለም ይገልጻል። በቦታው ተቀናቃኝ የሆነው እንግሊዛዊ አቻው አሮን ራምስዴል ነው። ካሳለፍነው የመስከረም ወር በኋላ የቡድኑን መለያ ለብሶ መጫወት የቻሉ በጣት የሚቆጠሩ ጨዋታዎች ላይ ብቻ ነው። ሁለቱ የፕሪሚየር ሊግ ጨዋታዎቹ ራያ ከቀድሞ ክለቡ ብሬንትፎርድ ጋር መጫወት ስለማይችል ያደረጋቸው ናቸው። በተከላካይ ስፍራ ጋብሪኤል ማጋሊያስና የቡድን አጋሩ አጣማሪው የሆነው ዊሊያም ሳሊባ ድንቅ ጥምረትን ፈጥሯል። የአሌክሳንደር ዚንቼንኮ ቦታ በግራ መስመር ግን አዲስ ተጫዋች እንዲያስቡ የሚያደርጋቸው ነው። በአማካይ ስፍራ ዴክላን ራይስ ሪከርድ በሆነ ዝውውር ዋጋ ከመጣ በኋላ ልዩነት ፈጣሪ መሆኑን አሳይቷል። አርሰናል ጋር ያለው ትልቁ ችግር ተብሎ የሚነሳው በአጥቂ ስፍራ ነው። በተለይም የ9 ቁጥር ተጫዋች አለመያዛቸው ትልቅ ችግር ነው። በሙሉ የውድድር ዘመኑ ሊባል በሚችል መልኩ እንደ ትልቅ ክፍተት ሲነሳበት የነበረ ቦታ ነው። ማርቲኔሊ እስከ 27 የሚያቆየውን የኮንትራት ውል ቆይታ ማራዘሚያ የተፈራረመ ተጫዋች ነው። ሊያንድሮ ትሮሳርድ በበርካታ ጨዋታዎች ላይ በቋሚነት መጀመር ባይችልም የቡድኑ ወሳኝ ጎሎች በማስቆጠር ትልቅ ሚና የነበረው ተጫዋች ነው። ቡካዮ ሳካ ልክ እንዳለፈው የውድድር ዘመን ሁሉ በልዩነት የቡድኑ ወሳኝ ተጫዋች ሆኖ አሳልፏል። ሬስ ኔልሰን እስከ 27 የሚቆይ የኮንትራት ውል ቆይታ ቢኖረውም የተጠባባቂ ወንበር አሟቂ ለመሆን ከተገደደ ግን ሰነባብቷል። ጋብርኤል ሄሱስ ጅማሩ ጥሩ የነበረ ቢሆንም ከጉዳት ጋር ተያይዞ ቡድኑን በያዝነው የውድድር ዓመት በሚፈለገው መጠን ማገልገል አልቻለም። አርሰናል ለከርሞ በፊት መስመሩ ላይ ጥገና እንደሚያስፈልገው በግልጽ መናገር ይቻላል። ሊያስፈርሙ በጥብቅ ሲፈልጉት የነበረው ተጫዋች ስሎቬኒያ የ21 ዓመት አጥቂ የአርቢ ሌፕዚጉ ቤንጃሚን ሼሽኮ በክለቡ ለመቆየት መወሰኑ ይፋ ተደርጓል። ይህ በተለይም ለሚካኤል አርቴታ ጥሩ የሚባል ዜና አይደለም። በእርግጥ ይህን ተጫዋች ማንቸስተር ዩናይትድ እና ቼልሲ የመሳሰሉ ክለቦች ሲፈልጉት እንደነበር ይታወቃል። ሌሎች ታላላቅ የአውሮፓ ክለቦችን በዚህ ወጣት አጥቂ ላይ አይናቸውን አሳርፈው ቆይተዋል። ከአውሮፓ ዋንጫው መልስ ምናልባትም አይቨን ቶኒ በእንግሊዝ ብሔራዊ ቡድን ላይ የሚያሳየው ልዩነት ፈጣሪነት በቀጣዩ ክረምት አርሰናል እሱን ለማስፈረም እንቅስቃሴ እንዲያደርግ ሊያስገድደው ይችላል። ከስፖርታዊ ውርርድ ጋር ተያይዞ የ8 ወር ቅጣቱን ጨርሶ በጥር ወር ወደ ጨዋታ የተመለሰው ቶኒ እንደቀደመው ጊዜ በከፍታ ላይ ሆኖ ብቃቱን ማሳየት ሳይችል የውድድር ዘመኑ መጠናቀቁ ይታወሳል። ለከርሞ ግን አርሰናል በተለይም የ9 ቁጥር ተጫዋች ማስፈረሙ የማይቀር ነገር ነው ብሎ መናገር ይቻላል።